በመንግስት በጀት የማይሰሩ ብዙ ተግባራቶች አሉ። በባህሪያቸው
ሆስፒታል ሄደን የታመሙትን ደግሞ እንጠይቃለን ነው፣ እኛም ወገን አለን ብለው እንዲያስቡ።
የበጎ ፍቃድ ስራ የህሊና ስራ ነው፣ በእኔነት የሚሰራ ነው።
ይህ በአዲስ አበባ ከተማ በበጋ የበጎ ፍቃድ አገልግሎት ስራ ላይ የተሰማሩና በያዝነው የክረምት ወቅትም ማህበረሰቡን ለማገልገል ቅድመ ዝግጅት ላይ ያሉ ወጣቶች ሀሳብ ነው። የክረምት በጎ ፍቃድ አገልግሎት ላይ የወጣቶችን ተሳትፎ ማሳደግ በሚቻልበትና የአቅመ ደካሞችን ችግር ማቃለል በሚያስችል መልኩ ወደ ስራ ለመግባት ያለመ ውይይት የአዲስ አበባ ከተማ የብልጽግና ፓርቲ ወጣቶች ሊግ ከተውጣጡ አባላቱ ጋር ውይይት አካሂዷል። በውይይቱም በጎ ፈቃደኛ ወጣቶቹ በ15 ተግባራት ላይ እንደሚሰማሩና በዚህም ከ1.5 ሚሊየን በላይ ማህበረሰብ ክፍሎችን ተጠቃሚ እንደሚያደርጉ ተገልጿል። ለኤኤምኤን ሀሳባቸውን ያጋሩ ወጣቶችም በክረምቱ ወቅት ማህበረሰባችንን በልዩ ልዩ የበጎ ተግባራት በመሰማራት እናገለግላለን ብለዋል።
በመንግስት በጀት የማይሰሩ ብዙ ተግባራቶች አሉ። በባህሪያቸው መንግስት በጀት መድቦላቸው የማያከናውናቸው ተግባራቶች አሉ። እነሱን ተግባራቶች ለማከናወን በጎ ፈቃደኞች የግድ ያስፈልጋል።
በጎ ስራዎች ላይ ወጣቱ ስብዕናውን የሚገነባበት፣ መልካም ነገር የሚሰራበት፣ ወገን የሚጠይቅበት፣ የሚደጋገፍበት፣ የሚረዳዳበት እና ኢትዮጵያዊነትን የሚገልጽበት መልካም ተግባር በዚህ እቅድ ይዞ ቀርቧል። እኛም እንደ ከዚህም በፊቱም ከዚህም በላይ የተሻለ ወኔ በያዘ መልኩ በዚህ አመት ለመስራት ያው ዝግጅት ላይ ነን ማለት ነው።
በጎነት በሆስፒታል የተለያዩ ቁሳቁሶችን ወይም ማቴሪያሎችን በማሰባሰብ ሆስፒታል ሄደን የታመሙትን ደግሞ እንጠይቃለን ነው፣ እኛም ወገን አለን ብለው እንዲያስቡና ከጎናቸው መቆማችንን እንዲረዱልን ወጣቶች በተለይ ደግሞ ተማሪዎችንም ያካተተ፣ ሁሉንም ያቀፈ፣ ማህበረሰቡን ያቀፈ እንዲህ አይነት የበጎነት ስራ ለመሳተፍ ፍላጎት አለኝ።
የበጎ ፍቃድ ስራ የህሊና ስራ ነው፣ በእኔነት የሚሰራ ነው። ወይ ክፍያ ፈለገ ወይ የሆነ አካል የሆነ ነገር ይደግፈኛል ብለህ የምትሰራው ስራ አይደለም። በህሊና ለህሊና ብለህ የምትሰራው ስራ ነው እና እዛ ጋር አንድ አቅመ ደካማ ወይም መብላት እየፈለገች መብላት ሳችል ብታድር ያመሃል። ስለዚህ ያንን ለመታደግ በምችለው አቅም ባለሀብቱን በማስተባበር፣ አቅም ያለውን በማስተባበር እነዛን ሰዎች የመደገፍ ስራ ስትሰራ ህሊና ይረካል ማለት ነው።
ወጣቶቹ በአረንጓዴ አሻራ፣ በደም ልገሳ፣ የአረጋውያንና አቅመ ደካሞች የቤት እድሳት የመሳሰሉ አገልግሎቶች ላይ እንደሚሳተፉ ገልጸው ሁሉም ወጣቶች በእነዚህ ተግባራት ላይ ክረምቱን እንዲያሳልፍ ጠይቀዋል።
አሁን ቤትን ከመሆኑ አንጻር ማስተማር የሚችል ትምህርት ቤት ሄዶ የመንግስት ትምህርት ቤቶች አሉ በየአካባቢው፣ እነሱ ጋር ተመዝግቦ tutorial ትምህርቶችን ለተማሪዎች መስጠት፣ ትምህርትን ስለሚረሱ ማለት ነው ተማሪዎች። እንዲሁም ደግሞ ደም መለገስ ይችላሉ። እነዚህ አይነት የህሊና እርካታ የሚሰጡን ቅን ልብ የሚያመነጫቸውን ቅንነት የተሞላበትን ተግባር ተሳትፈው ጥሩ የሆነ እሴትን ይጨምራሉ።
በዋነኝነት በጎ ፍቃድ የሚጀመረው ከቤት ነው ወይም ከጎረቤት ነው የሚጀመረው፣ ካለንበት አካባቢ ነው የሚጀመረው። ስለዚህ በጎ ፍቃድ ለመስራት በሆነ መዋቅር ውስጥ መያዝ አይጠበቅብንም። ባለንበት አጠገባችን ያለ አንድ የድሃ ልጅ ማስተማር፣ አንድ የድሃ ቤተሰብን በዓል ሲሆን የሆነ ነገር ድጋፍ ማድረግ፣ የለበስናቸውን ልብሶች share ማድረግ፣ ሆስፒታሎችን ሄዶ መጎብኘት፣ እስረኞች ያሉበት አካባቢዎችን ሄዶ እስረኞችን ማየት ይጠበቅብናል።
ወጣትነትን በተገቢው ጊዜ ማሳለፍ፣ የወጣቱ ቁጥር ጨምሮ እንዲመጣ የማንም አነሳሽነት ቀስቃሽ አያስፈልገው። መልካም ተግባር ሁሌም ለራስ ነው።
በዘንድሮው የክረምት በጎ ፈቃድ አገልግሎት የወሰን ተሻጋሪ የበጎ ፈቃድ አገልግሎት እንደሚኖርና ይህም ለአብሮነትና አንድነት አጋዥ እንደሆነ የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ ፕሬዚዳንት መለሰ አባተ ገልጸዋል።
በከተማችን የህብረተሰብ ክፍሎች መሀል ደግሞ የመደጋገፍን ባህል፣ አንድ የሚሆንን በወንድማማችነትና እህትማማችነትን አመለካከት እሴት የማሳደግ ማለት ነው። አብሮነት የአንድ እናትን ቤት በሚያድሱ ወጣቶች ውስጥ የመደገፍ ስሜት ይጎለብታል ማለት ነው። የመተባበር ስሜት እና ይሄ ደግሞ በሂደት ለሀገራዊ አንድነት፣ ለሀገር ግንባታ ራሱን የቻለ አስተዋጽኦ አለው። አሁን ላይ በርካታ ወጣቶች በደንብ እየተሳተፉ ነው፣ በፈቃደኝነት ማለት ነው። ቁጥሩ ከጊዜ ወደ ጊዜም እየጨመረ ነው። የእኛም የእቅድ መጠን ከጊዜ ወደ ጊዜ እየጨመረ ነው።
የሊጉ አባላት በክረምት የበጎ ፈቃድ አገልግሎት ስራ 50 ሚሊዮን ብር የመንግስት ወጪን የሚሸፍን በጎ ፈቃድ አገልግሎት እንደሚያከናውኑ በመድረኩ ተገልጿል።